ሰላም ተማሪዎች፣ እንደምን ቆይታችኋል? ድጋሚ በሌላ ቪዲዮ ተመልሻለሁ ማለት ነው። ይሄንን ቪዲዮ ስሰራ ለሁለተኛ ጊዜ ነው። እዚህ ጋር እንደምታዩት የማዕከላዊ ኢትዮጵያ የስድስተኛ ክፍል የ ministry exam ውጤት ከዚህ በፊት እንደወጣ ነግራችሁ ነበረ። ነገር ግን ተማሪ comment ላይ ሌላ ክልሎች በሰራሁበትን ቪዲዮ ላይ comment ላይ እየገባችሁ የማዕከላዊ ኢትዮጵያ አልተለቀቀም የምትሉ ተማሪዎች አላችሁ። በመጀመሪያ እንደዚህ ታደርጋላችሁ። ይህን ቪዲዮ የምትመለከቱ ወላጆች ወይም ተማሪዎች ካላችሁ በየትኛውም ስፍራ ላይ መጀመሪያ like አድርጉት ቪዲዮን። ምክንያቱም ከዚህ በፊት የሰራሁት ቪዲዮ ለተማሪዎች መድረስ አልቻለም ማለት ነው። ሌላችሁ የፈለኩት ነገር የስድስተኛ ክፍል የ2017 የ ministry exam ማዕከላዊ ኢትዮጵያ ወይም Central ኢትዮጵያ ወጥተዋል። በያላችሁበት ቦታ ላይ ሆናችሁ ውጤታችሁን ማየት ትችላላችሁ። ይህን screen ኑ ላይ የሚታያችሁ ውጤት የተማሪ ውጤት ነው። የ2017 እዚህ ጋር ማንበብ ትችላላችሁ። Central ኢትዮጵያ ነው የሚለው። So ውጤታችሁን ማየት ትችላላችሁ። ትልቁ ችግር ምንድን ነው? እናንተ ይህን ቪዲዮ share አድርጉት፣ እንዲሁም ደግሞ like አድርጉትና ለተማሪዎች እንዲደርስ ማድረግ ትችላላችሁ። ሁለተኛ ደግሞ comment ላይ እና እንዲሁም ደግሞ ስልክ ላይ እየደወላችሁ የምጠይቁኝ ነገር ምንድን ነው? እንዴት ማየት እንዳለባችሁ እስካሁን ድረስ ምንም ሀሳቡ የላችሁም፣ ማለትም እንትኑ የላችሁም እና hint ኡ የላችሁም። ስለዚህ አሁን እያንዳንዷ ነገር step by step አሳያችኋለሁ። ሲቀጥል ደግሞ ይሄን ቪዲዮ እያያችሁ እዛው comment ላይ ወይም description ኑ ላይ የዚህ ቪዲዮ description ከታች ትወርዱና link ኡን አስቀምጥላችኋለሁ እንዴት እንደምታዩ ያቺ link ተጭናችሁ ገብታችሁ ውጤታችሁ ማየት ትችላላችሁ ማለት ነው። So በጣም ቀላል ነገር ነው። Step by step በደንብ ላሳያችሁ። ለቤቱ ደግሞ አዲስ ከሆናችሁ ይህን ቪዲዮ ይህን YouTube channel subscribe አድርጉት። እጅግ በጣም የሚጠቅመንና ትምህርት የሂሳብ ትምህርት በያለንበት ቦታ ላይ የምንማማርበት የሂሳብ ትምህርት YouTube channel ነው። So ይጠቅማችኋል ብዬ ተስፋ አደርጋለሁ። ላሳያችሁ። እሺ፣ በመጀመሪያ ምን ታደርጋላችሁ? ስልካችሁ ላይ Google Chrome ትከፍታላችሁ። Google Chrome ደግሞ ከሌላችሁ ማንኛውንም browser ትከፍቱና search bar ኡ ላይ የምትታያችሁ cursor ኡ ያለበት search bar ኡ ላይ ትገቡና እኔ አሁን የምጽፈውን ወይም description ላይ የማስቀምጥላችሁ link ትጽፋላችሁ። በደንብ ይዩት። አሁን አንድ ጊዜ click እናደርጋለን search bar ኡ ላይ። ይህን የምትመለከቱት link የስድስተኛ ክፍል ministry exam የሚታይበት link ነው። ሌላኛው ደግሞ እዚች ጋር መሀል ላይ ያለችዋን 6 ቁጥር ስታጠፉ ደግሞ የስምንተኛ ክፍል የሚታይበት ነው። 6 ቁጥር ግን ከጻፋችሁ የስድስተኛ ክፍል የሚታይበት ነው። እሱን ከነካችሁ በኋላ ይሄኛውን click አርጉት ወይም enter በሉት። አይታችሁታል። አሁን በትክክል አሁን ወደ ነጥብ result የ ministry exam ውጤታችሁን ወደምታዩበት link ገብታችኋል ወይም website ኡ ገብታችኋል ማለት ነው። እዚህ ከገባችሁ በኋላ በትልቁ በደንብ መናገር የምፈልገው ነገር እዚህ ጋር registration number ኣችሁን በግምት የምታስገቡ ተማሪዎች አሁንም አያሳያችሁም። አንድ VPN አብርታችሁ ደግሞ ውጤት ለማየት የምትሞክሩ ወላጆችም ካላችሁ ተማሪዎችም ካላችሁ ውጤቱን አያሳያችሁ። ይህን አስወግዱ። ሌላኛው ደግሞ እዚች ጋር first name የሚል አለ። First name ኣችሁ admission card ኣችሁ ላይ ያለውን የእናንተ ስም በአማርኛ ከሆነ በአማርኛ ጻፉለት፣ በእንግሊዝኛ ከሆነ በእንግሊዝኛ ጻፉለት። ካልሆነ ግን በግምት የኔ ስም ይሄ ሊሆን ይችላል ብላችሁ admission card ጠፍቶባችሁ የምትሞክሩ ከሆነ ከሙከራው ላይሳካላችሁም ይችላሉ። ስለዚህ admission card ኣችሁን እያያችሁ አሁን እዚህ ጋር የምነግራችሁን registration number መጀመሪያ አስገቡ። ባለ 7 አሃዝ ነው። First name አስገቡ። የመጀመሪያ የራሳችሁን ስም የመጀመሪያ ስም በትክክል ጻፉለት። ከዛ በኋላ ከታች ትወርዱና enter ትሉታላችሁ። እኔ አሁን የተማሪ registration number ስም አስገብቼ ላሳያችሁ። ይኸው አሁን ካስገባ በኋላ እዚህ ጋር እንደምታዩት የተማሪ ውጤት ነው። ቅድም ያያችሁት የተማሪ ውጤት ነው። የተማሪ ፎቶ ምናምን እያንዳንዱ መረጃ እንዳይታይ ያደረኩበት ምክንያት ያው ከ privacy ወይም ደግሞ የተማሪውን ግዴታ መጠበቅ ስላለብኝ ነው። እዚህ ጋር ከደረሳችሁ በኋላ ይሄ ነው የሚያሳያችሁ ውጤት። ወደ ታች እንደዚህ ስትጎትቱት ደግሞ እያንዳንዱ subject wise ወይም ደግሞ በትምህርቱ ምሳሌ መሰረት ነጥባችሁን ይነግራችኋል ማለት ነው። እዚህ ጋር ስትደርሱ ግራ የሚያጋባችሁ ነገር አይደለም። ይሄ ከ40 ነው ወይም ከ60 ነው፣ ከ40 ብቻ ነው። ወደዚህ ደግሞ score የሚላችሁ ከ100 ነው። እንደገና ደግሞ ምናልባት ይሄንን ውጤታችሁ የምትፈልጉት ከሆነ ከታች ትወርዱና download የሚል አለ። Download ብላችሁ በ PDF መልክ ማስቀመጥ ወይም መጠቀም ትችላላችሁ በጊዜያዊነት ማለት ነው። ሌላኛው ደግሞ ውጤታችሁን ምናልባት ቅሬታ ካለበት እዚህ ጋር ትመጡና ቅሬታ ማቅረቢያ ስፍራ አለ። እሱም አንድ ጊዜ click ታደርጉታላችሁ። እንዲህ ከነካችሁት በኋላ የራሳችሁን admission card፣ registration number እና ቅሬታ የምታቀርቡለትም የተማሪው ስም ካስገባችሁ በኋላ እዚች ጋር search student የሚለውን ትነካላችሁ። ይህን search student የሚለውን ከነካችሁ በኋላ አጠቃላይ ስድስቱ ይሁን ስምንት ትምህርቶች እንዳለ ያመጣላችሁ እና በየትኛው ትምህርት ላይ ቅሬታ እንዳላችሁ ይጠይቃችኋል። ከዛ በኋላ box አለ። ያቺ box ከሞላችሁ በኋላ submit የሚል አለ፣ ትልኩለታላችሁ። ውጤታችሁ ምናልባት የሚስተካከል ከሆነ ተስተካክሎ ይመጣል። የማይስተካከል ከሆነ ደግሞ እንደዛው ነጥባችሁ እንደዛ ነው ሆኖ የምታገኙት ማለት ነው። እንዴት አድርጋችሁ ነው መስተካከሉና አለመስተካከሉን የምታውቁት? በሌላ ቀን ደግሞ ድጋሚ ስትገቡ ወይም በሳምንቱ ሊሆን ይችላል፣ በተለያየ ቀን ገብታችሁ ውጤታችሁ ስታዩት ተቀይሮ ከሆነ አዲስ ውጤት ነው የምታገኙት። የማይቀየርና ራሱ ውጤቱ ከሆነ ግን ራሱ ውጤቱን የምታዩት ማለት ነው። So በዚህ መልክ ውጤታችሁ ማየት ትችላላችሁ። ጥያቄ ካላችሁ profile ላይ ባለው ስልክ ደውላችሁ መጠየቅ ትችላላችሁ ማለት ነው። ለቤቱ ደግሞ አዲስ ከሆናችሁ ይህን YouTube channel subscribe ብታደርጉ እጅግ በጣም ይጠቅማችኋል ብዬ ተስፋ አደርጋለሁ። ሌሎችም ክልሎች ካላችሁ ምናልባት ያላያችሁ ውጤታችሁን እዚህ ያሉ ቪዲዮችን እንዴት እንደሚታይ የሚያሳዩ ቪዲዮች አሉ። እነሱን ቪዲዮችን በማየት ውጤታችሁን ማየት ትችላላችሁ። ለቤቱ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እንገናኝ። ይመቻችሁ።